ጤና ይስጥልን የአሻም ተከታታዮች፣ የዛሬ የካቲት 5 ቀን 2017 ዓ.ም የአሻም 7 ዜናዎች የሚያልፉበት ሰዓት ላይ ደርሰናል። እኔ ፍራኦል ኃይሉ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በቅድሚያ ርዕሰ ጉዳዮቹን ጠቁማችሁ፣ የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ ዛሬ ማለዳ ተጀመረ። የህብረቱ መሪዎች ጉባኤ እስኪጠናቀቅ የትራንስፖርት ተርሚናሎች ዝውውር መደረጉን የአዲስ አበባ ከተማ አስተዳደር አስታወቀ። በአፋር ክልል አሚባራ ወረዳ በሚገኘው የሀላደጌ አሰቦት ብሔራዊ ፓርክ የተከሰተው የእሳት አደጋ ለመቆጣጠር ጥረት እየተደረገ መሆኑን የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ለአሻም ተናገረ። በቤንሻንጉል ጉሙዝ ክልል በጸረ ሰላም ኃይሎች የወደሙ የጤና ጣቢያዎችን መልሶ የማቋቋም ስራ እየተሰራ መሆኑ ተገለጸ። ዩክሬን ጦርነቱ ለመቋጨት ግዛቶቿን ለሩሲያ አሳልፋ ልትሰጥ እንደምትችል ፕሬዝዳንት ዘለንስኪ ገለጹ። ተመልካቾቻችን፣ እነዚህንና የስፖርት ዘገባዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት መደበኛ ስብሰባው ዛሬ ማለዳ ተጀመረ። የ46ኛው የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት መደበኛ ስብሰባው ዛሬ በአዲስ አበባ ተጀምሯል። በስብሰባው የአፍሪካ ሀገራት የውጭ ጉዳይ ሚኒስቴር፣ ዲፕሎማቶችና የህብረቱ ተቋማት አመራሮች እንደሚሳተፉ ይጠበቃል። የስራ አስፈጻሚዎች ምክር ቤቱ የካቲት 8ና 9 2017 ዓ.ም ለሚያከናውነው 38ኛው የአፍሪካ ህብረት የመሪዎች ጉባኤ የሚቀርቡ አጀንዳዎችም እንደሚጸድቁ አሻም ከህብረቱ ያገኘችው መረጃ ያመላክታል። ስብሰባው የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ሀሳብ እንደሚካሄድም ተጠቅሷል። የህብረቱ መሪዎች ጉባኤ እስኪጠናቀቅ ድረስ የትራንስፖርት ተርሚናሎችም ዝውውር ተደርጓል። የህብረቱ የመሪዎች ጉባኤ እስኪጠናቀቅ የትራንስፖርት ተርሚናሎች ዝውውር መደረጉን የአዲስ አበባ ከተማ አስተዳደር አስታወቀ። በአዲስ አበባ ከተማ የሚካሄደው የአፍሪካ ህብረት የመሪዎች ጉባኤና ሌሎች ተያያዥ ስብሰባዎችን ተከትሎ የትራንስፖርት ተርሚናሎች ዝውውር መደረጉን የአዲስ አበባ ከተማ አስተዳደር አስታውቋል። በዚህም ከየካቲት 5 ቀን 2017 ዓ.ም ከረፋዱ 4 ሰዓት ጀምሮ እስከ መጪው ሰኞ የካቲት 10 ቀን 2017 ዓ.ም ድረስ አረቄ ፋብሪካ አጠገብ የነበረው ተርሚናል ወደ ዲአፍሪክ ሆቴል አካባቢ መዘዋወሩ ተነግሯል። በተጨማሪም ዋቢ ሸበሌ ሆቴል አጠገብ የነበረው ተርሚናል ወደ ለገሃር ተርሚናል መዘዋወሩና በተለምዶ ጠማማ ፎቅ የሚባለው አካባቢ የነበረው ተርሚናል ወደ ሳር ቤት ድልድይ ስር መቀየሩ ተነግሯል። ስብሰባዎቹ እንደተጠናቀቁ ወደ ቀድሞ ቦታቸው እንደሚመለሱ መገለጹን አሻም ከአስተዳደሩ ያገኘችው መረጃ ይጠቁማል። በአፋር ክልል አሚባራ ወረዳ በሚገኘው የሀላደጌ አሰቦት ብሔራዊ ፓርክ የተከሰተው የእሳት አደጋ ለመቆጣጠር ጥረት እየተደረገ መሆኑን የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ለአሻም ተናገረ። በፓርኩ የተከሰተው የእሳት ቃጠሎ አሁንም ድረስ በመቀጠሉ የደረሰውን የጉዳት መጠን ማወቅ እንዳልተቻለ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ናቃቸው ብርሌ ለአሻም ተናግረዋል። ብርሃን ሸቴ።
1090 ካሬ ኪሎ ሜትር ስፋት የሚሸፍነውና በርካታ እንስሳትንና የእጽዋት ዝርያዎችን ያቀፈው በአፋር ክልል የሚገኘው የሀላደጌ አሰቦት ብሔራዊ እጩ ፓርክ በተደጋጋሚ ለእሳት አደጋ የሚጋለጥ ፓርክ ነው። ፓርኩ ከ3 ዓመት በፊት ተመሳሳይ የእሳት አደጋ አጋጥሞት እንደነበር ይታወሳል። በኢትዮጵያም ሆነ በአፍሪካ ደረጃ ብርቅዬ የሆኑ እንስሳትን በውስጡ የያዘው የሀላደጌ አሰቦት እጩ ብሔራዊ ፓርክ ዛሬም አዲስ የእሳት ቃጠሎ አደጋ ገጥሞታል። አሻም ከየካቲት 1 ቀን 2017 ዓ.ም ጀምሮ ላለፉት 2 ቀናት በፓርኩ የተከሰተውን አደጋ በተመለከተ የአደጋውን መንስኤና አሁን ያለበት ሁኔታ ምን እንደሚመስል የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ናቃቸው ብርሌውን አነጋግራለች። ናቃቸው በብሔራዊ ፓርኩ የተከሰተውን የእሳት አደጋ ለመቆጣጠር ጥረት እየተደረገ መሆኑን አብራርተዋል። የአደጋው መንስኤ ሰው ሰራሽ ሊሆን እንደሚችል እንገምታለን ያሉት ስራ አስፈጻሚው አደጋው ወደ ሌላ ስፍራ እንዳይዛመት ጥረት እየተደረገ ነው ሲሉም ተናግረዋል።
በሀላደጌ አሰቦት እጩ ብሔራዊ ፓርክ የተከሰተው የእሳት አደጋ ነው። እሳት አደጋው የተከሰተው ከ2 ቀን በፊት ነው። ምናልባት የእሳት አደጋው ያው ሰው ሰራሽ እንደሆነ ነው የሚገመተው። በምን እንደሆነ ገና ያው ተጨማሪ ጥናት ክትትል ይፈልጋል። ሰው ሰራሽ በሆነ መንገድ ነው እንደተከሰተ የሚገመተው። 2 ቀን ይለፈው እንጂ እሳቱ ወደ ሌላኛው የብሔራዊ ፓርኩ ክፍል እንዳይዛመት ከፍተኛ ጥረት እየተደረገ ነው። ባለስልጣን መስሪያ ቤቱ ከብሔራዊ ፓርኩ ሰራተኞች እንዲሁም ከአፋር ብሔራዊ ክልል መንግስት ከአሚባራ ወረዳ መስተዳድርና ከአካባቢ የህብረተሰብ ክፍል ጋር ሆኖ የእሳት ቃጠሎን ለመቆጣጠር ጥረት እያደረገ ነው። በዋናነት ወደ ሌላው የፓርኩ ክፍል እንዳይዛመት የ fire breaking ወይም ደግሞ የቆረጣ ስራ እየተሰራ ነው በ loader በታገዘ መልኩ። ምክንያቱም አካባቢው ደረቅና ነፋሻማ በመሆኑ እንዲሁም ደረቅ ሳር ያለበት አካባቢ በመሆኑ ከፍተኛውን የፓርኩን ክፍል እንዳይጎዳው፣ እንዳያቃጥል ለማድረግ ዙሪያውን የጠረጋ ስራ እየተሰራ ነው።
በሀለደጌ አሰቦት እጩ ብሔራዊ ፓርክ የተከሰተውን የእሳት አደጋ እስካሁን ድረስ መቆጣጠር አለመቻሉን እናቃቸው ለአሻም ነግሯታል። በፓርኩ የተከሰተው የእሳት ቃጠሎ አሁንም ድረስ በመቀጠሉ የደረሰውን የጉዳት መጠን በእርግጠኝነት ማወቅ እንደማይቻል ገልጸዋል።
አሁን በዚህ ሰዓትም ከፍተኛ ርብርብ እየተደረገ ነው። ነገር ግን በቁጥጥር ስር አልዋለም። ቀጣይ ያለውን ሂደት ምን ያህል ጉዳት አስከተለ፣ ምን ያህል area ሸፈነ የሚለው እሱም በጥናት ክትትል የሚለይ ይሆናል ማለት ነው። እሳቱ ስላልጠፋና ስላልታወቀ area ው አልተለካም። በግምታዊ ነው የሚሆነው፣ በመረጃ የተደገፈ ስለማይሆን የጉዳት መጠኑ አሁን ላይ ይህን ያህል ነው ለማለት ያስቸግራል። ይሁንና ግን እንደደረሰ ወይም ደግሞ ጉዳቱ እንዳለ ሆኖ ተጨማሪ ሌላ ጉዳት እንዳያስከትል ከፍተኛ ርብርብ እየተደረገ ነው። እሱን እንዳጠናቀቅና በቁጥጥር ስር እንደዋለ የጉዳት መጠኑን ምን ያህል እንደሆነ ለሁሉም ይፋ እናደርጋለን።
አሁን ያለው ደረቅ የአየር ንብረትና በአካባቢው ያለው ከፍተኛ ንፋስና ደረቅ ሳር መብዛት ለእሳት አደጋው መባባስ አስተዋጽኦ እንደሚያደርግ የገለጹ ስራ አስፈጻሚው፣ የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን አደጋ ከመፈጠሩ በፊትና ከተፈጠረ በኋላ አፋጣኝ ምላሽ የሚሰጥ የእሳት አደጋ መከላከል ግብረ ኃይል በማቋቋም እየሰራ እንደሚገኝ ከአሻም ጋር በነበራቸው ቆይታ ተናግረዋል።
እንግዲህ አሁን የሰው ሰራሽ ነው ብለን ስንል የመንስኤው ሰው ሰራሽ እንደሆነ ነው የምንገምተው። ነገር ግን ሰው ሰራሽ ከሆነ ውስጥ አሁን ለምሳሌ ከሰል ማቃጠል ሊኖር ይችላል። አርብቶ አደር ማህበረሰብ ነው አብዛኛው ለከብት ግጦሽ አዲስ ሳር እንዲያወጣላቸው ተብሎ በመለኮስ ሊሆን ይችላል። ወይም ሌሎች ተያያዥ ጉዳዮች ሊሆን ስለሚችሉ እርግጠኛ ለመሆን ነው መንስኤውን ለማወቅ ጊዜ ይፈልጋል ያልኩት ለዛ ነው እንጂ ብዙ ጊዜ በሀይለደጌ አሰቦት ብሔራዊ ፓርክ ብቻ ሳይሆን ሌሎች አልፎ አልፎም በዚህ ወቅት ላይ የእሳት አደጋ ይስተዋላል፣ ይፈጠራል። ነገር ግን የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን የ fire team ወይም ደግሞ ግብረ ኃይል አቋቁሞ የእሳት አደጋው ከመከሰቱ በፊትም ከተከሰተ በኋላም አፋጣኝ ምላሽ ለመስጠት የሚያስፈልጉ ዝግጅቶችን በማድረግ ላይ ይገኛል። ይሁንና አንዳንዴ ከአቅም በላይ ከቁጥጥር ውጭ ሲወጣ ደግሞ ከአካባቢ መስተዳድር ጋር በመተባበር እንደዚህ በጋራ የምትሰራቸው የምታከናውናቸው ተግባራት ይኖራሉና መንስኤው ግን በሂደት ነው የህግ አካል የሚይዘው ሆኖ በሂደት የሚታወቅ ይሆናል ማለት ነው። እሱ እኛ ሙሉ መረጃ የምናደርስ ይሆናል። ተጨማሪ መረጃዎች እዛው እየተቀበልን ተደራሽ እናደርጋለን።
በቤንሻንጉል ጉሙዝ ክልል በጸረ ሰላም ኃይሎች የወደሙ የጤና ጣቢያዎችን መልሶ የማቋቋም ስራ እየተሰራ መሆኑ ተገለጸ። በክልሉ በተለይ በጤና ተቋማት ላይ የደረሰውን ውድመት ተከትሎ ጥናት በማስጠናትና የመልሶ ግንባታ ስራዎች እየተከናወኑ መሆኑን የክልሉ ብልጽግና ፓርቲ ለአሻም ተናግሯል። መሰረት ነቃ።
የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ ይስሐቅ አብዱል ቃደር ካሻም ጋር ባደረጉት ቆይታ በክልሉ ባለፉት 3 ዓመታት የወደሙ የጤና ጣቢያዎችን መልሶ የመገንባት ስራ እየሰሩ መሆናቸውን ገልጸዋል። የመልሶ ግንባታ ስራው የሚከናወነው በአሶሳ ዩኒቨርሲቲ ገለልተኛ ጥናት በማስጠናት ሲሆን፣ እንደ ክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ ገለጻ በክልሉ ሲንቀሳቀሱ በነበሩ ጸረ ሰላም በሚል በተገለጹ ኃይሎች በቀበሌ ደረጃ መጠነኛ ጉዳት የደረሰባቸው ጤና ጣቢያዎች ነበሩ። ዛሬ ላይ ታዲያ የጤና ጣቢያዎቹ የመልሶ ግንባታ ስራ እየተሰራባቸው ነው። ጤና ጣቢያዎቹ ምንም እንኳን የመልሶ ግንባታ ስራ እየተደረገባቸው ቢሆንም ዛሬም ድረስ ማህበራዊ የጤና አገልግሎታቸውን እየሰጡ ስለመሆኑም ኃላፊው አክለዋል።
በቀበሌ ደረጃ ጸረ ሰላም ኃይሎች ሲንቀሳቀሱ የነበሩበት አካባቢ ያኔ በነበረው ግጭት መጠነኛ ጉዳት የደረሰባቸው አሉ። ሙሉ በሙሉ ደግሞ የተሰባበሩ አሉ። ይሄ ደግሞ በአሶሳ ዩኒቨርሲቲ ገለልተኛ አካል ጥናት ተደርጎ የትምህርቱም የጤናውም የኤፍቲሲው ግንባታውም በሙሉ ተገምግሞ አጠቃላይ ደግሞ ስራው መሰራት አለበት የሚል ለሚመለከቱ አካላት ተሰጥቶ በፌዴራልም በመንግስት ደረጃ መልሶ የማቋቋም ስራ እየተሰራ ነው ያለው። ነገር ግን ስራ ያቆመ የለም። መጠነኛ ጥገና የተደረጉ ናቸው እንጂ ሙሉ በሙሉ ከስራ ውጭ የሆነ የለም። ቢሆን በአካባቢ ማህበረሰብ ተሳትፎም ጥገናዎች እየተደረጉ አገልግሎት እየሰጡ ነው ያለው። ግን ስታንዳርዱን የጠበቀ አይደለም። ስታንዳርዱን የጠበቀ ጤና ጣቢያ ኬላዎች መስራት ስላለበት እሱም መነሻ አድርጎ የሚመለከተው አካላት እየሰራ ነው ያለው። የክልሉ መንግስትና የፌዴራል መልሶ ማደራጀት ተቋም በጋራ መልሶ የገነቡበት ሁኔታ ነው ያለው። ዝርዝር መረጃ ግን ከራሱ ከጤና ቢሮ መውሰድ ትችላላችሁ።
በሌላ በኩል የጽህፈት ቤት ኃላፊ ከጣቢያችን ጋር ባደረጉት ቆይታ በሀገሪቷ የተተገበረው ገበያ መር የኢኮኖሚ ፖሊሲ ለክልላቸው አምጥቷል ያሉትን ገጸ በረከት ዘርዝረዋል። በክልሉ በተለይም ሀገሪቷ ገበያ መር የኢኮኖሚ ፖሊሲ ትግበራ ውስጥ መግባቷን ተከትሎ ይከሰታል በሚል የተሰጋው የዋጋ ንረትና የኑሮ ውድነት እንዳልተከሰተ ተናግረዋል። ከአሁን ቀደም የነበሩ የዋጋ ንረቶችን በክልሉ ንግድና ገበያ ልማት ቢሮ በኩል የገበያ ማረጋጋት ስራ እየተሰራ መሆኑን አስቀድመው የሚናገሩት የጽህፈት ቤት ኃላፊው አክለውም ከአሁን ቀደም የነበሩ የኑሮ ውድነቶች ናቸው ዛሬም ድረስ ያሉት ብለዋል። ኢትዮጵያ ሙሉ ለሙሉ የተገበረችው ፖሊሲው መጽደቁን ተከትሎም የክልሉ ማዕድን ሀብት ሙሉ ለሙሉ በሚባል ደረጃ ወደ ብሔራዊ ባንክ እንዲገባ እድል ፈጥሯል ያሉት ይስሐቅ አብዱል ቃድር ከአሁን ቀደም የወርቅ መሰል የክልሉ ማዕድኖች በህገወጥ መንገድ ከሀገር እንዲወጡ የሚደረግበት አግባብ እንደነበርም አስታውሰዋል።
ይሄ የማክሮ ኢኮኖሚ ፖሊሲ ማሻሻያ ከተደረገ በኋላ እንደ ክልላችን ወጣ ያለ የገመገምነው ነገር የለም። የኑሮ ውድነትም ቢሆን በፊት የነበሩ የኑሮ ውድነቶች ናቸው ያሉት። ይሄን ደግሞ በተለያየ መንገድ ስራዎች እየተሰራ የኑሮ ውድነት ቅነሳ ስራዎች እየተሰራበት ሁኔታዎች አሉ። የገበያ ማረጋጋት ስራዎች እየተሰራ ነው ያለው። ህገወጥ ስግብግብ ነጋዴዎች ያለአግባብ ዋጋ የሚጨምሩትም የማወያየት የማስተካከል ስራ በተቋሙ በንግድና ገበያ ልማት ቢሮ በቅርበት ስራዎች እየተሰሩ ነው ያሉ። ነገር ግን የማክሮ ኢኮኖሚ ማሻሻያው ክልላችን ጠቀመ እንጂ ምንም የጎደለው የደረሰው ጉዳት የለም። ምክንያቱም አንዱ ከዚህ ከውጭ ምንዛሬ ጋር የተያያዘ ጉዳይ ነው። አሁን ወርቅ አብዛኛው ወደ ባንክ መግባት የጀመረው ይሄ ማክሮ ኢኮኖሚ ማሻሻያ ከተደረገ በኋላ ነው። ክልሉ ውስጥ ያለው በህገወጥ መንገድ ሲወጣ የነበረው ወርቅ በብዛት ወደ ባንክ እንዲገባ የተደረገውና ግለሰቦቹ በራሳቸው ጊዜ አምጥተው ባንክ ማስገባት የጀመሩበት ያ ማሻሻያ ከተደረገ በኋላ ነው እንጂ የማክሮ ኢኮኖሚ ማሻሻያው ክልሉ ላይ ያደረሰው አንድም ተጽዕኖ የለም።
የጽህፈት ቤት ኃላፊው አክለውም በክልሉ የማዕድን ስራ ውስጥ ያን ያክል የሚባል ብልሹ አሰራር እንዳላስተዋሉ ጠቅሰዋል። እንደ ፓርቲ በወሰዱት ግምገማም የክልሉ የማዕድን ሀብት ህጋዊ አሰራሩን ተከትሎ እየተከናወነ መሆኑን ስለማረጋገጣቸው ተናግረዋል። በተያዘው በጀት ዓመትም በተለይ ከፍተኛ መጠን ያለው የወርቅ ሀብት ለብሔራዊ ባንክ ገቢ ማድረጋቸውን አያይዘዋል። በክትትል ደረጃም በክልሉ የሚወጣው የወርቅ ማዕድን ወደ ብሔራዊ ባንክ እንዲገባ መስራት ቀዳሚው ተግባራቸው መሆኑን አስቀድመው በዘርፉም ውጤታማ መሆናቸውን አስረድተዋል።
በክልሉ ውስጥ እየተሰራ ያለው የማዕድን ስራዎች ይህን ያክል የተወሰነ ምንድነው የተገዘፈ ህገወጥ እንትና የለም። እኛ የገመገምነው ያየነው አጠቃላይ በማዕድን ስራ ላይ የሚሰማራ ኃይል ህግና አሰራሩን ጠብቆ መስራት እንዳለበት በአደረጃጀቱ መሰረት በማዕድን ቢሮ በግብረ ኃይሉ እየተመራ እየተከታተለ ስራዎች እየተሰራ ነው ያለው። ዋናው የኛ ክትትልን ስራዎቻችን የሚወጣው ማዕድን በተለይ ደግሞ ወርቅ ወደ ብሔራዊ ባንክ እንዲገባ ነው የምንከታተለው። እሱ ደግሞ በጣም መሻሻል አለ። በዚህ ዓመት ከነበሩ ዓመታት አንጻር ከፍተኛ ቁጥር ያለው ወደ ብሔራዊ ባንክ የገባበት ሁኔታዎች አሉ። ነገር ግን በህገወጥ መንገድ ደግሞ በተለያየ መንገድ የሚያወጡ ግለሰቦች አሉ። ይህን ደግሞ የህግን ግብረ ኃይል አለ፣ የተደራጀ አለ፣ የሚከታተልበትና በህግ የሚዳኝበት የሚጠየቅበት ሁኔታዎች አሉ። ግን ይህን ያክል ዝርፊያ ውስጥ የገባ እንደ ተቋምም የለም። እኛ ያየነው የገመገምነው ነገር የለም።
በመጨረሻም በትግበራ ላይ የሚገኘው ገበያ መር የኢኮኖሚ ፖሊሲ በተለይ ክልሉንና የክልሉን የንግድ ማህበረሰብ ተጠቃሚ ማድረጉን ተናግረዋል። የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ ኢስሐቅ አብዱል ቃድር ከአሻም ቲቪ ጋር በነበራቸው የስልክ ቆይታ።
ተመልካቾቻችን ዜናዎቻችን ቀጥለዋል። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች ተሻገርን። ዩክሬን ጦርነቱን ለመቋጨት ግዛቶቿን ለሩሲያ አሳልፋ ልትሰጥ እንደምትችል ፕሬዝዳንት ዘለንስኪ ገለጹ። ፕሬዝዳንቱ የአውሮፓ የደህንነት ዋስትና ያለ አሜሪካ ድጋፍ እውን አይሆንም ሲሉ ተናግረዋል። ብርሃን ሸቴ።
የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሀገራቸው ከሩሲያ ጋር የገባችበትን ጦርነት ለማጠናቀቅ አሉ የተባሉ አማራጮችን ለመጠቀም ዝግጁ መሆናቸውን ተናግረዋል። ከእነዚህ አማራጮች ውስጥ ደግሞ የሰላም ድርድሩን አንድ እርምጃ ወደፊት ይወስዳሉ ብለው ያመኑባቸውን ግዛቶች ለቆ መውጣት ነው። ፕሬዝዳንቱ ከ6 ወራት በፊት የዩክሬን ጦር በኩርስክ ግዛት የተቆጣጠራቸውን የሩሲያ ግዛቶች መልሰው እንደሚሰጡ ከዘጋርዲያን ጋር በነበራቸው ቆይታ ተናግረዋል። ሩሲያም በምትኩ የተቆጣጠረቻቸውን የዩክሬን ግዛቶች ለቃ መውጣት ይኖርባታል ብለዋል ዘለንስኪ። ይህ አካሄድ ፈጽሞ በሩሲያ ዘንድ ተቀባይነት ባይኖረውም ለዘለንስኪ አዲስ የሰላም እቅድ ከወደ ሩሲያ በኩል የተሰጠ ማረጋገጫ የሚሆን ማስተባበያ የለም። ሁለቱ ሀገራት እያካሄዱት ባለውና አሁንም ድረስ በቀጠለው ግጭታቸው ሩሲያ አራት ግዛቶችን ማለትም የኬሮስክ፣ ኬርሶን፣ ሉሃንስክና ዛፓሮዥያን ስትቆጣጠር፣ በአንጻሩ ዩክሬን በመልሶ ማጥቃት ዘመቻ መቆጣጠር የቻለችው የኩርስክ ግዛትን ብቻ ነው። ፕሬዝዳንት ቮሎዲሚር ዘለንስኪ በሙኒኩ የጸጥታ ኮንፈረንስ ላይ ለመሳተፍ ባቀኑበት ወቅት ታዲያ ከአሜሪካው ምክትል ፕሬዝዳንት ጄዲ ቫንስ ጋር ተገናኝተዋል። የፕሬዝዳንቱ ቃል አቀባይ ከአዣንስ ፍራንስ ፕሬስ ጋር በነበራቸው ቆይታ አሜሪካ 3 ዓመት ሊያስቆጥር ቀናቶች ብቻ የቀሩትን የሁለቱን ሀገራት ጦርነት ለመቋጨት ከፍተኛ ፍላጎት እንዳላት አብራርተዋል። ምክትል ፕሬዝዳንቱ ሀገራቸው አሜሪካ ለዩክሬን ስታቀርበው የነበረውን ወታደራዊ ድጋፍ አጥብቀው ሲቃወሙ ቆይተዋል። ዲሞክራቶቹ ነጩን ቤተ መንግስት ተሰናብተው ሪፐብሊካኖቹ ሲተኩ ነበር ዩክሬን በገልፍ ሲቀርብላት የነበረውን አይነተ ብዙ ድጋፍ እንደማታገኝ እርግጠኛ የሆነችው። ለዚህም ይመስላል ፕሬዝዳንቱ በአውሮፓውያን ድጋፍ መተማመን የተሳናቸው። ዘለንስኪ የአውሮፓ የደህንነት ዋስትና ብቻውን ያለ አሜሪካ ድጋፍ እውን አይሆንም ሲሉም ተናግረዋል። ዘለንስኪ አሜሪካ በተለይ ሌላው ቢቀር የአየር ላይ የመከላከያ ሲስተም እንዳትነፍጋት አሜሪካን ጠይቀዋል። ይህ ካልሆነ ግን ከሩሲያ የሚላኩ የባለስቲክና ሃይፐርሶኒክ ሚሳይሎችን መቋቋም እንደሚሳናቸው በግልጽ ተናግረዋል። የአውሮፓ መከላከያ መሳሪያዎች ቢኖሩንም ያለ አሜሪካ እገዛ ፈጽሞ አይሳካም ብለዋል ቮሎዲሚር ዘለንስኪ። 47ኛው የአሜሪካ ፕሬዝዳንት ዶናልድ ጄ ትራምፕ ለሩሲያና ለዩክሬን ልዩ መልእክተኛ አድርገው የሾሟቸውን ኪት ኬሎግን ጦርነቱን ለማስቆም ይጠቅማል ያሉትን እቅድ አስይዘው በቅርቡ ወደ ሁለቱ ሀገራት ይልኳቸዋል ተብሎ ይጠበቃል። ትራምፕ ጦርነቱ ቶሎ እንዲቋጭ ግፊት እያደረጉ ባሉበት ወቅት ታዲያ ዩክሬን በበኩሏ የደህንነት ዋስትና ማግኘትን የድርድሩ አካል አድርጋ አቅርባለች። ዩክሬን ከዚህ ባለፈ የኔቶ የአባልነት ጥያቄዋና የሰላም አስከባሪ ስትል የጠራቸው የሌሎች ሀገራት ወታደሮች ስምሪት ጥያቄ ውስጥ ሊገባ እንደማይገባ አስታውቃለች። ይሁን እንጂ ሩሲያ ጦር እንድትመዝ ያስገደዳት የመጀመሪያው ጉዳይ ዩክሬን የኔቶ አባል የመሆን ጉዳይ ፈጽሞ አይታሰብም በማለት ነበር። ዘለንስኪ አሜሪካ ለድርድሩ ለምትከፍለው መስዋዕትነት ዩክሬን የአሜሪካ ኩባንያዎች በዩክሬን የማዕድን ዘርፍ ላይ እንዲሰማሩ ሙሉ ፍቃድ እንደምትሰጥ አረጋግጠዋል። ይህ የፕሬዝዳንቱ ንግግር የተሰማው ዶናልድ ጄ ትራምፕ ዩክሬን ከአሜሪካ ላገኘችው ወታደራዊ ድጋፍ የመሬት ስር የተፈጥሮ ሀብቷን በመስጠት ታካክሳለች ባሉ ማግስት ነው። ትራምፕ ኪቭ በጦርነቱ ከአሜሪካ የተደረገላትን ወደ 500 ቢሊዮን የአሜሪካ ዶላር የሚገመት ድጋፍ ያሏትን ማዕድናት በካሳ መልክ እንድታቀርብ ጠይቀዋል። ትራምፕ በዚሁ ንግግራቸው ዩክሬን አንድ ቀን የሩሲያ ሁና ልናያት እንችላለን ብለውም ነበር። ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ የዩክሬን ባለስልጣናት ስምምነት ሊያደርጉ ይችላሉ፣ ላያደርጉም ይችላሉ፣ አንድ ቀን የሩሲያ ሊሆኑም ይችላሉ፣ ላይሆኑም ይችላሉ ሲሉ ግርምትና ጥርጣሬን የጫረ ቃለ ምልልስ አድርገዋል። ዶናልድ ትራምፕ ፕሬዝዳንቱ የሁለቱን ሀገራት ጦርነት ለመቋጨት ከፍተኛ ፍላጎት እንዳላቸው ገና ከምርጫ ዘመቻ ጀምሮ በተደጋጋሚ አስታውቀዋል። መቼ እንደሆነ ባይታወቅም ትራምፕ ከሩሲያው አቻቸው ቭላዲሚር ቭላዲሚሮቪች ፑቲን ጋር ከተነጋገሩ በኋላ ደግሞ ፑቲን የሰዎች ሞት ሲያበቃ ማየት ይፈልጋል ሲሉ ተናግረዋል። ትራምፕ ወደ ነጩ ቤተ መንግስት ከተመለሱ በኋላ ለመጀመሪያ ጊዜ ከቭላዲሚር ፑቲን ጋር የስልክ ውይይት አድርገዋል። ሁለቱ መሪዎች የዩክሬን ጦርነት ለማቆም በሚያስችሉ ጉዳዮች ዙሪያ ሰፊ ጊዜ ወስደው መክረዋልም ተብሏል። ዶናልድ ጄ ትራምፕ በምርጫ ቅስቀሳ ወቅት የሁለቱን ሀገራት ጦርነት ስልጣን በያዝኩ ማግስት አስቆመዋለሁ ቢሉም ጦርነቱ አሁንም ድረስ እንደቀጠለ ነው። ዘገባውን ስናጠናክር ኪቭ ፖስትን፣ ዘጋርዲያንና ዩሮሜዳን ፕሬስን በእማኝነት ተጠቅመናል።
ቻችን ዜናዎቻችንን ከመቋጨታችን በፊት ርዕሰ ጉዳዮቹን እናስታውሳችሁ። የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ ዛሬ ማለዳ ተጀመረ። የህብረቱ መሪዎች ጉባኤ እስኪጠናቀቅ የትራንስፖርት ተርሚናሎች ዝውውር መደረጉን የአዲስ አበባ ከተማ አስተዳደር አስታወቀ። በአፋር ክልል አሚባራ ወረዳ በሚገኘው የሀላደጌ አሰቦት ብሔራዊ ፓርክ የተከሰተው የእሳት አደጋ ለመቆጣጠር ጥረት እየተደረገ መሆኑን የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ለአሻም ተናገረ። በቤንሻንጉል ጉሙዝ ክልል በጸረ ሰላም ኃይሎች የወደሙ የጤና ጣቢያዎችን መልሶ የማቋቋም ስራ እየተሰራ መሆኑ ተገለጸ። ዩክሬን ጦርነቱን ለመቋጨት ግዛቶቿን ለሩሲያ አሳልፋ ልትሰጥ እንደምትችል ፕሬዝዳንት ዘለንስኪ ገለጹ። የዛሬ እሮብ የካቲት 5 ቀን 2017 ዓ.ም ያዝንላችሁ የአሻም 7 ዜናዎች እዚህ ላይ ተጠናቀዋል። እኔ ፍራውል ኃይሉ የዕለቱ ተረኛ አሳላፊ ነኝ። ከቀሪ ከአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።